ሰላም አለይኩም እናቴ።
አቤት። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማነሽ ልጄ?
እናቴ አላወቅሽኝም እንዴ?
አላወቅኩሽም። ማነሽ? ድምፅሽ ልጄ መሰለኝ። ልጄ ነሽ እንዴ?
እንዴ እናቴ ምን ሆነሻል?
ዋኔ እስኪ ይሄ ምናምንታችሁን ቀጥ አድርጉት። እኔ መቼ ታየሽኝ? እንደው የኔ ጉድ ነሽ።
እናቴ ዋ እንዴት ነሽ? ደህና ነሽ ወይ? ወይኔ ምን ሆነሽ ነው እንዴ? እስከመጣሽ ድረስ።
እንዴት ነሽ ልጄ? ደህና ነሽ ወይ? እንደው እንዴት ነሽ? እንደው እንዴት ነሽ? እንደው እንዴት ነሽ? ደህና
አልሐምዱሊላህ።
እንዴት ነሽ? እንደው ደህና ነሽ ወይ?
አልሐምዱሊላህ እናቴ ደህና ነኝ። ደህና ነሽ አንቺ?
እኔ ደህና ነኝ አልሐምዱሊላህ። አንቺስ እንዴት ነሽ? እንደው ደህና መጣሽ ወይ? እንደው
አታልቅሽ፣ አሁን አታልቅሽ።
እንደው እንደገባሽ።
አልሐምዱሊላህ ደህና መጥቻለሁ።
እንኳን ደህና መጣሽ። እንደው እንዴት ነሽ? እስኪ አውጪው፣ ይሄንን አውጪው፣ እንዳይሞቅሽ አውጪው።
እሺ ተይው፣ እሺ አወጣዋለሁ። እዚህ ሰው ስላለ ነው።
ማን አለ? ማን ያጎትሽ ልጅ ነው ያለው። አውጪው፣ አውጪው። ማን አለ?
እሺ እናቴ ደህና ምን ሆነሽ ነው እንደዚህ ጥቁርቁር ብለሻል? እሳ
እናንተ ናፍቆት፣ የእናንተ ሀሳብ ምን ታደርጊዋለሽ?
ወይኔ እናቴ አግዙሽም ስራ ምናምን እንደዚህ ብስቁልቁል እስከምትይ ድረስ።
እናንተ ታልመጣችሁ ራፍታለን። ሀሳቡ ገደለን፣ ሀሳባችሁ ገደለን። እንደው እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ አልሐምዱሊላህ። እናንተ
ሰዎችሽሳ ደህና ናቸው ወይ?
ሁሉም ደህና ናቸው። አባቴ ሴት ሄዶ ነው ስራ ሄዶ ነው።
አባትሽ ወደ ዱር ሄዶ ነው፣ ከብቶች አቅም ሄዶ ነው። ደህና ነው። ጣልሻል እንደው አይባልም እንዴ ልጄ?
አልሐምዱሊላህ ወላሂ ደህና መጥቻለሁ። አንቺስ ደህና ነሽ ወይ?
ደህና ነኝ። ኧረ አቦ ጣይው ይሄንን ነገር እጅሽን፣ ኧረ ጣይው ሞቀሽ።
ተይው እናቴ፣ ስለዚህ ተይው፣ ቆይ ተይው፣ ችግር የለውም።
ፊትሽን አቦ ተይ። ወይ ወይ እንደ አንቺ ወንድ እንደ እንትና ልጅ እኮ ነው አሁን እንደሆንሽብኝ። ያችም የእንትና ልጅ እንደዚሁ ሽፍንፉን ብላ ይኸው እስካሁን ቁማ ቀር
ወይ እናቴ ወይ እናቴ፣ እስኪ ተረጋጊ።
የለ።
ስለዛ ኢንሻአላህ እንጫወታለን እያለ
እንደው አሁን አሸፎነሽ እንደው ዝም ብላችሁ ለሽው ታዲያ ነገር ልትጥሉት እንደው መሆነሽ ነው እንደው እኛስ ወንድሞችሽ ናፍቀው ከርመው።
ወይኔ እናቴ እንዴት እንደዚህ ትያለሽ? ቆይ እኔ ወንድሞችንም ሰላም እላቸዋለሁ፣ ሌሎችንም ሰላም እላቸዋለሁ። ምን ችግር አለ? ይሄ ከሰላምታ እኮ ማለት ይሄ ችግር የለውም። ሊቃም በመልበሴ ወንድሞችን እና አባቴን አጎቴን ችግር የለውም እኮ እናቴ።
ሊሊያይሽ እስከምትመጪ ቸኩሎ ቁጭ ብሏል። አሁን አንቺ መሸፋፈን ምንድን ነው? ለሽው ታዲያ ነገ ልትጠይው። ኧረ ተይ ልጄ ተይ።
ኧረ ተይ እናቴ፣ እንደዚህ አትበይ። እና ምን ነገ ጥለዋለሁ። ይህ እኮ ግዴታ ነው መልበስ፣ በሁላችንም ላይ ግዴታ አድርጎብና እናንተ ደግሞ ስለ ዲናችሁ ትንሽ ጠለቅ ብላችሁ ስለማታውቁ ነው። ተረጅኝ እንጂ እናቴ ተረጋጊ።
ቆመሽ የሚያገባሽ የለም። ዝም ብለሽ ታንቀዋለሽ፣ ትቀሪያለሽ ልጄ።
ባላ ስራ ለምን ቆሜ እቀራለሁ?
እኔ ምን አሻኝ እስኪ የሚበላውን ብዬ አሁን።
ኢንሻአላህ እገባለሁ ባላ ፍቃድ ያለ ባለ ጊዜ ለምን እንደዚህ ታያለሽ እናቴ?
እሺ አሁን እስኪ የሚበላውን ብዬ እስኪ እንደው እንደት ነሽ እንደው እንደው እንኳን በቃልሽ እንደው እንኳን በቃ
እሺ እበላለሁ፣ ችግር የለውም። ነውን አልሐምዱሊላህ።
ብቅ ብለሻል።
እናንተንም በጤና በሰላም ስላገኘኋችሁ ደስ ብሎኛል።
አሁን ይኸውልሽ ይኸው ቤቱም ይኸውን ይህን ይመስላል። ቆም ቆም ማድረግ ነው። ብሩም ሶናም የለው እንጂ ቤቱም እንደዚሁ። እንዴት ነው ወደድሽው ወይ?
ማሻአላህ ያምራል። ምንም አይልም።
ደግ ደግሞ አንቺን እንደረበታል አድርገን ይሄን ምናምንቴሽን እንደዛው ጥፈሽ ጣይ።
ኢንሻአላህ እናቴ ስለ ሊቃሙ
ሰውም ይሽ ወጣም ገባ በይ ሽውም ይልሻል። ሰውም ይሽ ወጣ ገባ በይና ድረን ደስ እንዲለን።
ኢንሻአላህ ችግር የለውም። አገባለሁ ባላ ፍቃድ ያለ ባለ ጊዜ አይቀርም።
ኢንሻአላህ ኢንሻአላህ። እስኪ ዝም በል አንተ። ምን እዚህ ልጆቹም እንደው አያስበሉ አያስወሩ።
ታያቸው ታያቸው ይጫወቱ።
ንክል ብዬልሻለሁ። እስኪ አንቺ እንኳ መተሽ
ይጫወቱ ታያቸው እናቴ።
አብሽር አንተ እንግዲህ አሁንም አብሽር በይው እናቴ። ውሃ ምናምን ካለ ልስጠው መሰለኝ።
አንቺን እንዲያጫውት ነበር የመጣ ይኸው አንቺም እምቢ አልሽ ምናምን ቴሽን ለብሰሽ
እየተጫወትን እኮ ነው። ግዴታ መገለጥ አለብኝ እንዴ?
ኧረ አቦ ሂጂና ቁጭ ብለሽ አጫውቺው። እንደው ተይኝ እንጂ እንደው ኧረ ተይኝ ተይኝ ተይኝ።
እያጫወትኩት ነው። ያው ሰላምታው ነው እንጂ እንትን ያለው ሌላ ነገር አብሽራ ይዞ ብላ ጠጣ እያልኩ ነው። ሌላ ምን ያንሰዋል?
ጉድ እናንተ ነገር እንደው እንደዚህ ናቸው።
እና አብሽሪማ።
እናንተ ነገር
ስሚማ አዲስ ነገርም አለ ሌላ ማዋራሽ ለአባቴ እንዴት ትነግሪው?
ምንድን ነው አዲሱ ነገር?
እኔ ማለት ሰሞኑን ያው እናቴ ፈራሁ እንዴ ብዬ ልንገርሽ።
ደግሞ ምንድን ነው አንቺዬ? ደግሞ ምን ልትይ ነው የምትይው ነገር ካለሽ በይኝ። ኧረ ተይ ደግሞ የአንቺ ሀሳብ ሲፈጭ ከርሞ ደግሞ አሁን
ኧረ ያው አንቺ እንዴት የሚያስብልሽ ነው እናቴ። አንቺ ያው ቀስ ብለሽ ለአባቴ ታስረጃዋለሽ።
ችግር የለውም ለማስረዳት። አንቺ ንገሪኝ ብቻ ምንድን ነው?
አማች ላመጣልሽ ነው።
ጉድ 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 የጉድ ያልቅ ደግሞ ብለሽ እኔ ለእንትና ለጓደኛዬ አታውቂያትም ልጄን ለልጅሽ ተባብለን ስናበቃ ደግሞ ምን አይነት ባል ነው ያመጣሽው? ጉደኝት
እናቴ ያማ ድሮ ቀረ። አሁን ደግሞ በስልክ ተዋውቀን ተግባብተን በፍቅር ነው የተገናኘ ነው እና እንደዛ ነው እንጂ ይሄ እናንተ ድሮ ልጅሽን ለልጄ ምናምን የሚባለው ይሄ እኮ ቀረ ድሮ።
ኧረ ይህች ባለጌ የሆነች ልጅ እንደች አሰዳቢ ስድ የሆነች ልጅ ደግሞ ምንድን ነው የምትይኝ? ኧረ ይህች ልጅ እንደው አባትሽም ዛሬ እንደው አብዶ ነው የሚያድረው።
ለምን ያብዳል?
እዚህ በምናምን እንዲያቸው ብርሽንም ዝም ብለሽ ስታባክን የከርመሽ ነው የመጣሽው ባዶ እጅሽንም ከፍን ከፍ እያልሽ
ኧረ እናቴ እንደዛ አይደለም። እሱ ዲን ያለው ነው የሰው ሀቅ አይፈልግም። ብታይ ኢማኑ ሙልት ያለ ነው። እኔ ደግሞ እንደዛ
እንዲህ እያሉ ነው አሁን ለቤተሰብ እዲያ የሆኑት። አንቺ ጉዴኛ እንዲህ እያሉ ነው አሁን ለቤተሰብ እዲያ በአንድ ወራቸው ዲቃላቸው ቀፉ እየመጡ ለቤተሰብ እዲያ የሆኑት።
ያ አላህ እንዴት ብዬ ላስረዳሽ እናቴ?
ኧረ ይህች ባለጌ ስድ የሆነች ልጅ እንደው ወይኔ።
እኔ እኮ ማለት ነው ያው እናትና አባቴን በመጀመሪያ ልንገራችሁ፣ እንግዲያችሁን ተቀበሉ፣ በቃ በስርዓቱ በአግባብ ብዬ ነው የነገርኩሽ። አንቺ ደግሞ ሌላ እንትን የምትይ ከሆነ እኔ እኮ በሸሪያ ፍርድ ቤት ማግባት እችላለሁ። ይሄ ደግሞ እስልምናችን ፈቅዷል። ስለዚህ ምንድን ነው የምትገረተው? ውጭ መጣሁ ስንት ዓመት ሙሉ ተቀምጬ ደግሞ ለትዳር ይሆነኛል ብዬ ያስቀመጥኩት ነበረ። ያው ደግሞ አሁን ኒካ እናርግ፣ ሀላል እናርግ፣ ቤተሰቦች ፍቀዱ፣ ተዘጋጅታችሁ ጠብቁ ብዬ ነው የነገርኩሽ። ለአንቺ እናቴ ነሽ ብዬ ለአንቺ ለእናቴ ተናገርኩኝ እንድታስረጅ ለሁሉም ለቤተሰብ።
ኧረ ውስጥ ባለጌ ባለጌ ባለጌ! እንዲህ የባለጌዎቹ ስራ ነው የእናንተ። እንደዚህ ምላችሁ እየተሸፋፈናችሁ እናውቃለን ትላላችሁ እንጂ
እና እኔ የማላውቀውን ወንድ አንቺ አግቢ ብትይኝ እናንተ ወደዳችሁትን የማላውቀውን እኔ ምን ይሁን ምን ይሁን የማላውቀውን ወንድ እንዴት አገባለሁ? ይሄ እኮ በፊት ቀረ ድሮ፣ በእናንተ ጊዜ ነው ይሄ፣ በእኔ ጊዜ አይደለም።
እንግዲህ ዲቃላሽ እንታቀፊያለሽ ነገር ለእኔ ዲያ ትሆኛለሽ ነገር አባትሽ ሲመጣ
እስቲ ላሳይሽ፣ ፎቶውን ላሳይሽ። ማየው እናቴ ዋየሽው።
ጉድ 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 ጉድ! ፎቶውንም ልኮልሻል። ኧረ እንደው ያንቺ ጉድ ያልቅም ልጅ እንደው ሰው እንዳይሰማው እንደው ሰው እንዳታስቅብኝ እንደው አንቺ ባለጌ ሆንሽ ልጅ።
እስቲ አልወደድሽውም?
ባለጌ።
አልወደድሽውም?
ኧረ የማይታይ እንዲህ ያለ ምንም ምን ይታያል?
ቆይ ጎላ ላርግልሽ። ቆይ አንድ ጊዜ ጎላ ላርግልሽማ። ይኸውማ በደንብ ይኸው ጺሙ አየሽው?
ኧረ እናቴ እኔም ገርዶኛልና ይሄ ምናምንታቸው ራሱ ፊታቸው መቼ ያሳያቸዋል? ዝም ብለው ፀጉራቸውን ወይ አይስተካከሉ ዝም ብሎ አዝገርግደው እንዲያው ኧረ ዝም ብለው ወይ ምናምን እኮ
ጺሙ ሱና ነው ይሄ ሱና ነው እናቴ። ቆይ አስረዳሻለሁኝ። ይሄ ሱና ነው። አየሽው ጺሙ ሲያምር።
ጉድ አልቀረብሽም። እዛው እንደፈለግሽ በአባትሽ ተናገሪ። እኔ አፌንም አውጥቼ አፌንም አላበላሽም።
ኧረ ለአባቴ እንዴት እናገራለሁ? እፈራለሁ። እና አንቺ አስረጅ እሰይ እናቴ እወድሻለሁ።
እኔስ አባቴ ይገለኛል።
ኧረ ባላህ እንደዛ አትበይ። እኔ አልናገርም። ሽማግሌ ዝም ብሎ ተሚመጣ አባቴም እንዲዘጋጅ አንቺም እንዲትዘጋጅ እንትን እንጀራውንም ሁሉንም ወጡንም እኔ ያሰራልሻለሁ፣ ችግር የለውም። ያው መቼም እና ለአባቴም እንዲዘጋጅ አማች ሊመጣ እንዴ ንገሪው፣ ሽማግሌ ይመጣል ሰሞኑን።
እኔ አፌን አላበላሽም። እዛው ነገሬ ወደዛ ሂጂልኝ። እኔ አሁን ሶላት ልስገድ ዝሁራ መረጠኝ ያቀረብኩልሽን ወደዛ ረዲያ እንደው ተባሳብ ስፈጭ ከርሜ ደግሞ አሁን ባንቺ ደግሞ ጨቀጨቃ። ኧረ ተይኝ ያቦ ልጆችን ማጫወቻቸው አሁን ምሳሽን ብይ ዝም ብለሽ ወደዛ። እኔ አፌንም አላበላሽ።
አልበላም። እሺ ታላሽኝ
አንገትሽን ብሎ ይገልሻል።
ኧረ ግን ብሎ ይገለኛል። ማለት እንደዛ አትበይኝ እናቴ።
እኔ አላቀልሽም። እዛው ለአባትሽ ስትረጋጊ አርፈሽ ተኝና አሁን በኋላ ታወሪዋለሽ። ይህን ምናምንቴ ለብሰሽ አሁን አረዳቴ ወደዛ በይኝማ አንቺ ወደዛ ሂጂልኝ።
ችግር የለውም ተስማምተናል። ይሄ ባሌም ደግሞ የወደፊት ባሌ የተባለው እንትን ይላል። ይሄ ሊቃ ምስት እንደሆነለት ይፈልጋል። አይፈልግም ተገልጨ እንደሄድ።
ጉድ! እኒህማ ዲቃላሽን አስታቅፈዎች ደግሞ ነገ እንዲቱ ጋር ሄዶ ደግሞ ያችንም እያስለቀሰ እነዚህማ እሺ ይላሉ። ይሄ ነው እንዲ ይሄን የምትፈልጉትም ይሄ እንዳትገለጭ የሚፈልጉትም ይሄ በሽውታዲ የሚያደርጉሽ እነሱ ዲቃላሽን አስታቅፈሽ ደግሞ አንዲቱ ጋር ሄደ ደግሞ አንዲቱ ጋር
እዚህ ነው እናቴ። ቢሄድም ይሄ የተቸገሩ ብዙ ያላገቡ እህቶች ሊኖሩ ይችላሉ። ይሄ ደግሞ በእኛ በእስልምናችን ችግር የለውም። እስከ አራት ማግባት ይችላል። አንቺን ቀስ ብዬ ስለ ዲኑ ጉዳይ ቁጭ
አሁን ላይ የለም። የተቸገረ መቼ ያገባል? ያላትን ሊበላ ነው እንጂ። ኧረ ይህች ባለጌ ደግሞ ተየት አምጥተሽ ነው አሁን እንደዚህ መቻለ? ድሮ የድሮዎቹ በእኛ ጊዜ ያማ በእኛ ጊዜ ልጅሽን ለልጅ ተባብለን እንደዚህ የሚያውቁትም የቀሩትም የሚያገቡት የተቸገረ ይዋን መሀኔቱ እንደዛ የሚያገባት ያጣትን ያንን ያገባሉ። ለአሁኖቹ እኮ ያቺ ብር አላት ወይ ቆያችን አግብቼ በልቼ ልምጣ፣ ቆያችን አግብቼ ያችንን በልቼ ልምጣ እያለ ከአንዷ መኪና ከአንዷ ቤት እየዘረፈ ይሄዳል እንጂ ደግሞ ማንኛውም ጠዋ ነው እንደዚህ የሚያደርገው። ኧረ ተይኝ አንቺ ልጅ አታስለፍልፊ ተይ።
ኧረ ተይ እናቴ እንደዚህ አይባልም። ይሄ እንደዚህ አይነት ሰው አይደለም።
ተይ ተይ ልኖርበት ምሳሽብኝ።